ኤፍራታና ናታን ተገናኙ። ገኒ ያለችበትን አወቀች። እንዲሁ ያፌትና ሉሊት በቁጥጥር ስር ዋሉ የሚለውን የምነግራችሁ ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share አድርጉ ማለት ነው። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። እንግዲህ ሐረግ ክፍል 41 አልተለቀቀም፣ ዛሬም አልተለቀቀም። ነገር ግን ዛሬ ማታ ይለቀቃል ማለት ነው። ሁላችሁም ይለቀቅ እያላችሁ like ያደረጋችሁ comment አድርጉ ማለት ነው። እንግዲህ አብዛኛውን እኔ ዘወር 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 ስል comment እያየው ነበር እና ማስ ምንድን ተባለ መሰላችሁ? ናታንና ኤፍራታ ተገናኙ፣ ያለችበትን ቦታ አውቋል፣ እንዲሁም ገኒም አውቃለች ማለት ነው እያሉ ነው ማለት ነው። እኔ ግን እርግጠኛ አይደለሁም እያሉ ነው። Comment ነው ያየሁት። በነገራችን ላይ ሌሎች የዋዳ ምናምን ምንድነው ሀረግ ብለው ለቀው ከዛ በኋላ እኔ ሳይ comment ላይ ነው ያየሁት ነው የምነግራችሁ ቤተሰብ። ነገር ግን ዛሬ ግን ክፍል 41 ዛሬ ይለቀቃል ማለት ነው። ሁላችሁም like ያደረጋችሁ እሺ guys፣ ለምንድነው like የማታደርጉት ማለት ነው? እና እንግዲህ ያው 2 ቀን ሆኖታል ቪዲዮ ከተለቀቀ፣ ስለዚህ ገና አልተለቀቀም። ዛሬ ግን ይለቀቃል ማለት ነው። ስለዚህ ሁላችሁም በጉጉት ጠብቁ ማለት እና ምን ይሆን ናታንና ኤፍራታ እውነት ተገናኝተዋል ወይስ ያፌትና ሉሊትን በቁጥጥር ስር ዋሉ የሚሉት እውነት ነው የሚለውን ደግሞ እንግዲህ ያው ከቪዲዮ የምናየው ይሆናል ማለት ነው። ነገር ግን እኔ አይመስለኝም ማለት ነው። ምክንያቱም ናታንና ኤፍራታ ከተገናኙ ማለትም ድራማው አያምርም ማለት ነው። ስለዚህ ድራማው ረዘም እንዲል ያው እንደተራራቁ በዛው ይቆያሉ ማለት ነው። ከዛም በኋላ ከእንደገና ገና ገኒ እናቷ እንደሆነች ምናምን ይነገራል መጨረሻ ላይ ማለት ነው። ነገር ግን ባለፈው ጊዜ እንትና የለችም ነበረ፣ ማነው ስሟ ቤዛ የለችም ነበረ። So ቤዛ ራሱ እና ናታን ራሱ መፋታት አለባቸው። ምክንያቱም አብረው አይቀጥሉም አይደለ? ኤፍራታና ናታን ናቸው አንድ ላይ የሚቀጥሉት። ስለዚህ ቤዛና ኤፍራታ ቤዛና ናታንም ይፋታሉ። ከዛም በኋላ ነው እንጂ ገና ነው ሊያልቅ ነው ምናምን ይላሉ አብዛኞቹ። አንድ ድራማው እንዲህ ገና እኮ ነው የዋዳን ራሱ አልተለቀቀም እስካሁን ማለት ነው። እና ገና ያፌትና ሉሊት ራሱ እስር ቤት ይገባሉ ማለት ነው። እንግዲህ መጨረሻቸው ምን እንደሚሆን የምናይ ይሆናል ማለት ነው። ሉሊትም እንግዲህ በጣም ፈርታለች ማለት ነው። እየተንቀጠቀጠች ነው አሁን ራሱ ያለችው ማለት ነው። ምክንያቱም ስትሄድ ራሱ ዘወር ዘወር እያለች ነው። ምክንያቱም ኤፍራታ እኔ ጥላሽ ነኝ ብላታለች። ምክንያቱም ጥላሽን አትመኝ፣ ስለዚህ ቦርሳሽ ውስጥ ሻንጣሽ ቦርሳሽ ውስጥ ገመዱን እንዳስቀመጥኩትም መጥቼ እንደፈለኩ እንደማረግሽ ብላ ስታስፈራራት ነበርና በጣም ነበር የፈራችው ማለት ነው። ስለዚህ እሷም ገና ጉዷ ብዙ ነው። እንደገና ደግሞ ያፌትንም ራሱ ብር አምጣ ብለዋለች ማለት ነው። ካላመጣህ ሁሉን ነገር ለናታን እነግራለሁ ብለዋለች ማለት ነው። ያም ገና ነው እንግዲህ ምክንያቱም እኔ ግን እዛ part ላይ ምን ያረጋታል እንገናኝ ብሏት ነበር አይደለም። እናም እኔ እንደሚመስለኝ ከሆነ ማለት ነው እሷን የሚያግቷት ነው የሚመስለኝ። ምክንያቱም መነማ እነ ጽዮን ማለት ነው። ምክንያቱም ጽዮንና ናታን ተመካክረዋል፣ እዚህ ቤት ድራማ መስራት አለብን ብለዋል ማለት ነው። እናም በሩን ዘግቶ እየጮኸ የነበረው ከዛም በኋላ ሊወጣ ነው ሽጉጥ ይዞ እጨርሳችኋለሁ እያለ ነው ስትላት ጽዮን ማለት ነው። በጣም ነው የፈራችው ማለት ነው። ምክንያቱም አንደኛ ነገር ኤፍራታ እዛ እንትን እያለችባት ነው ማለት ነው። እኔ ብዙ ነገር እያለቻት ነው። ሲቀጥል ደግሞ ናታን ደግሞ እንግዲህ በኤፍራታ ምንም አይነት ድርድር እንደሌለው ታውቃለች ማለት ነው ሉሊት። So ስለዚህ መጨረሻ ብቻ በጣም ከባድ ነው የሚሆነው ማለት ነው። እና ለዛም ነው ስለዚህ አሁን ሉሊት በጣም ፈተና ላይ ነች ያለችው ማለት ነው። በጣም ስትሄድም ዞር ዞር እያለች ነው የምታየው። በጣም ነው የምትፈራው። ምክንያቱም ምንም አንደኛ ነገር አብረው የምትሰራው ሰው ደግሞ አታውቀውም ማለት ነው። ሳታውቀው ነው እየሰራች ያለችው። እሷ ገንዘብ ይሁን እንጂ ምንም ነገር ታደርጋለች ማለት ነው ሰው። ስለዚህ ቤዛንም እንግዲህ አስፈራርታ ነበር ድርጅቱን ግማሽ percent ያስፈረመቻት አይደለ? ያ ወረቀት ደግሞ እጇ ላይ የለም ገና ገኒ ጋ ነው። ገኒ ደግሞ ያን ወረቀት ለእሷ ለመስጠት ደግሞ ገና እሷ ጋር የምደራደርበት አለ ብላለች። ምን ይሆን ገኒና ሉሊት ማለት ነው አብዛኛውን ጊዜ በጣም አይስማሙም ማለት ነው። ምክንያቱም ስሟን ራሱ ቀይራ ነው ያለችው የድሮ life ዋን ሙሉ ስለምታውቅ ገኒ ማለት ነው። እና ስለዚህ አልማዝ ምናምን እያለቻት እንደውም በጣም ኧረ ቀስ በይ ምናምን እናታ እንዳይሰማ እያለቻት ነበር ባለፈው ማለት ነው። ስለዚህ ይሄ ሁሉ ጉድ ገና ይወጣል ማለት ነው። ኤፍራታም እንዳለ እዛ የታገቱ ሴቶችን ያው እንግዲህ ምንም እዛ ውስጥ ያሉት እንዳለ እሷ ወጥታለች። ነገር ግን እነዛ አልወጡም ማለት ነው። እነዛን ታስወጣለች ገና። ከዛም በኋላ ያፌትና እዛ ያሉት የሚያግቱት ማለት ነው መሰለቹ እነሱ በቁጥጥር ስር ይውላሉ ማለት ነው። ይሄ ግድ ነው፣ እንደዛ ነው መሆን ያለበት ማለት ነው። አሁን ኤፍራታ ያው ዞሮ ለእነሱ ለሴቶች ብላ ነው ብዙ ነገር እየሆነች ያለችው ማለት ነው። አሁንም ቢሆን ወደ ህግ እንሂድ ብሏት ነበር አይደል ወንድሟ ዳጊ። ነገር ግን እነሱ እጃቸው ረዥም ነው፣ እነሱም እዛ ሰው አላቸው። ስለዚህ እንደዛ ማድረግ የለብኝም ነው ያለችው። ምን አስባ ይመስላችኋል? እንደኔ ግን እንደሚመስለኝ ማለት ነው guys፣ እንደኔ ማለት ነው ምን ይመስለኛል መሰላችሁ? ያፌትን ማገት ማለት ነው። እንደዛ ነው። ከዛ በኋላ ያለው ሁሉ ይናገራል። ከዛ በኋላ በቃ ለህግ ይቀርባል። ምክንያቱም አንደኛ ነገር የኤፍራታና አባት ራሱ የገደለው እሱ ስለሆነ ማለት ነው። እና እኔ እንደዛ ብዬ ነው የማስበው። እናንተም ደግሞ እንግዲህ ሀሳባችሁን comment ላይ ያስቀምጡ ማለት ነው። ሌላው ደግሞ ገኒ ነች ማለት ነው። ገኒ እንግዲህ ኤፍራታ ልጅ ነሽ ብላ ስትነግራት ምን አይነት ስሜት ይሰማታል ማለት በዛ አሁን ብዙ ጊዜ ኤፍራታ ታለቅሳለች፣ በጣም ይከፋታል። አብዛኛውን ጊዜ ከጎኗ ቤተሰብ የለም። እንግዲህ ተጥላ እንደተገኘች እና አንስተው እንዳሳደጓት ነው የምታውቀው ማለት ነው። ስለዚህ ሁልጊዜም ቢሆን የቤተሰቦቿ ነገር የቤተሰብ ነገር በጣም ያማታል ማለት ነው። ቤተሰቦቿን አላውቅም እንዲሁም በቃ ጓደኞቿን ራሱ ታድለች ቤተሰቦችን ታውቂያለሽ፣ እኔ አንድም አላውቅም እያለች ነበር። ከዛም ሲቀጥል ደግሞ ከገኒ ጋር መሆና ራሱ እኔ እኮ ማንም የሚፈልገኝ የለም ቤተሰቦች እንኳን ምን አይነት እንደሆኑ የማውቀው ነገር የለም እያለቻት እንግዲህ በዛ ሰዓት አይዞሽ አይዞሽ በቃ እኔ ያለሁልሽ ምናምን እያለቻት ያ ሁሉ ነገር ስታስታውስ ኤፍራታ ይቅር ትላታለች ገኒን ወይስ ለምን አልነገርሽኝም እስካሁን ድረስ ትላታለች፣ ወይንም ደግሞ ለምን ጣልሽኝም ትላታለች። ምክንያቱም እዚህ ጋር አንድ ነገር ማለት ከወለድን በኋላ ያው ግዴታ ማሳደግ ነው አይደለ? ተቸግረንም ቢሆን ማሳደግ ነው። እሷ ግን ጥላት ነው የተገኘው ሰው። ስለዚህ ለምን ጣልሽ ብላ በጣም ይሄ ራሱ ጥያቄ ነው የሚሆንባት። ነገር ግን ብትጥላትም እሷ ዝቅ ብላ እንግዲህ እየሰራች ነበር። የቤት ሰራተኛ የሆነችበት ምክንያት ደግሞ የቤት ሰራተኛነቱን ፈልገው ሳይሆን እንግዲህ ለኤፍራታ ብላ ነው ማለት ነው። እና ስለዚህ ይሄንን ምን ይሰማታል ገኒ እናቷ መሆኗ ስታውቅ፣ በተለይ ደግሞ ዳጊ ወንድሟ መሆኑ ስታውቅ እንግዲህ በአሁን ሰዓት በችግሯ ሰዓት ከጎኗ ያለ እሱ ነውና እንዲሁም ደግሞ እናት ስትመጣ ልትቆጣ ትችላለች። እንደዚህ አይነት ውስጥ ገብተህ ምናምን ነገር እያለችው ነበር ማለት ነው። እናም እናቴ ብታይማ በጣም ነው ደስ የሚላት፣ በጣም ነው ደስ የሚላት እንደውም ምናምን ነገር ልጄ ነው የምትል ምናምን ብሎ ሲል ምናምን አለች እና የሆነ ነገር አለች ማለት እሱም ዞሮ አስቀየሰ ማለት ነው ሰው። ስለዚህ ይህን ሁሉ ስታቅ እንዴት ሳልነገርከኝም ልትለው ትችላለች። ብቻ በጣም ከባድ ነው። ኤፍራታ ምን አይነት ስሜት ይሰማታል? እስኪ እናንተ በኤፍራታ ቦታ ብትሆኑ ምን ታደርጋላችሁ? ለምሳሌ አሁን እናታችሁ ከጎናችሁና ሁሌም ስታለቅሱ እናቴ አባቴን አላቅም እናቴን አላቅም ስትሉ ኑራችሁ ያች እናታችሁ ግን እዛ ተቀምጣ በቃ አይዟችሁ አይዟችሁ ስትላችሁ ኑራ ከዛም በኋላ ከጊዜ በኋላ እናታችሁ ነች ስትባሉ ምን አይነት ስሜት ይሰማቸዋል? ማለት በምንስ መንገድ ትቀበሉታላችሁ? እውነት ለመናገር በጣም ከባድ ነው የጭንቀቷ ጊዜ። እርግጥ አብራት ነች፣ ከጎኗ ነች ያለች፣ በጣም ትንከባከባታለች፣ በጣም ታቀርባታለች፣ ሲከፋትም ታባብላታለች ማለት ነው። ነገር ግን በዛ ሰዓት እናትሽ እኮ እኔ ነኝ ብላ አላለቻትም ማለት ነው። ስለዚህ ይከፋታል ማለት ነው። እናትሽ እኔ ነኝ ብትላት በሰዓቱ በጣም አሪፍ ነበር ማለት ነው። ስለዚህ አሁን እንግዲህ ኤፍራታ በጣም ብዙ ነገር ነው የሚሰማት ማለት ነው። ምክንያቱም እስካሁን ድረስ ብቸኛ ነኝ ብላ ሌላው ደግሞ እንግዲህ ጽዮን ነች። ጽዮን አሁን በጣም በቃ አሁን ላይ በጣም ጎበዝ ሆናለች ማለት ነው። በፊት እንግዲህ እንደምናውቀው ኤፍራታና ናታን አንድ ላይ እንዲኖሩ አትፈልግም ነበር ማለት ነው። በጣም ብዙ ነገር ነበር የምታደርገው። ናታንን በጣም ነበር የምትጨቁነው ማለት ነው። አሁን ላይ ግን እሷ በጣም ጎበዙና ያለችለት ለናታን እሷ ነች ማለት ጽዮን ነች ማለት ነው። ምክንያቱም ሊወጣ እንኳን ብሎ እንኳን ማለት ነው በዛ ሰዓት ቁልፉን ቆልፋ ባታስቀረው ኑሮ ራሱ ይሄድ ነበር ማለት ነው። ይሄድና እሱን ያግቱታል ወይም በንዴት እሱን ይጎዱታል። ምክንያቱም ኤፍራታ የአባቷ መሞት ሁሉ እሱን ያፌት እንደገደለው ምናምን ስላወቀች ያፌት ደግሞ በጣም ተናዷል። ሁሉን ነገር አውቃለች፣ በቃ ለህይወታችን አደጋ ነው ምናምን እያለ ነበር ማለት ነው። እና እንግዲህ በቀጣይ ክፍል ደግሞ የምናየው ይሆናል። በቀጣይ ክፍል ምን ይሆናል የሚለውን አብረን የምናየው ይሆናል። ውድ ቤተሰቦቼ እንግዲህ ሐረግ ድራማ ክፍል 41 ዛሬ ማታ ይለቀቃል ማለት ነው። ሁላችሁም like፣ share እያረጋችሁ subscribe እያረጋችሁ ቻናሉን subscribe አድርጉ ማለት ነው። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ድቅ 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 እያረጋችሁ አዎ comment አድርጉ። እንዴ ምን ናቸው? Like ም አድርጉ እና ሁላችሁንም አመሰግናለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።